ውድ የቻናሌ ተከታታዮች አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ለቻናሌ አዲስ የሆናችሁ የደወል ምልክቷን በማጥቆር ይቀላቀሉ እላችኋለሁ። ዛሬ እንግዲህ ወንድማማቾቹን እያጋደለችው የቤት ሰራተኛ ክፍል 35ን ይዤላችሁ መጥቻለሁኝ። እንግዲህ ባለፈው እንዳያችሁት ቢኒ የመኪና አደጋ ደርሶበት እንደነበር እና ሳራ ሰላም በጣም ተጨናንቃ እንደወጣች እንግዲህ እንደሄደችና ለምን ሄደች ብሎ ዳጊ እየተጨናነቀ እንደነበረ በር ሲከፍት ነበረ ያቋረጠው። አሁን እንግዲህ ከዛ ስንቀጥልላችሁ ቢኒ እንግዲህ ያው ተኝቷል። ዳግም ክፍት አድርጎ የት ነበርሽ ሰላም፣ የት ሄደሽ ነው ስሎ ሲል እንዴት ትሄጃለሽ? ፋርማሲ ሂጄ መድኃኒት ላመጣለት ነበረ ለቢኒ ሄድኩ ስትለው አንቺ ራስሽ ለምንድን ነው አደጋ ላይ ራስሽን የምትጥይው? ለምን ዝም አንቺስ ብትሆኚ ለምንድን ነው ጥለሽ ሳራ ስትወጣ ዝም ያልሻት? እና እኔ ምን ላድርጋ ስትል እንዴት ችግር እንዳለባት እያወቅሽ ትልኪያታለሽ ብሎ ነበረ። ችግር ቢኖርባት እኔ ምን ላድርጋት ነው ያለችው። ነገሩ አንቺ ምን ቸገረሽ እኮ ሰላም ከዚህ ብትጠፋ ደስታሽን አትጨርሽውም እያላት ነበር። እና በይኔ ግቢ ብሎ እንግዲህ ሰላምን በሰላም ተቀብሎ አስገባት ማለት ነው። በሰላምን በጣም ነው የሚወዷት የሚያከብሯት ማለት ነው። ከዛ እንግዲህ አንቺና እኔ ሳራ እንገናኛለን በኋላ እናወራለን ብሎ ነበረ ዳግም የገባው። እሷም ከገባች በኋላ ለቤኒ መድኃኒቱን ለማድረግ ሄዳ ነበረ። መድኃኒቱን አድርጋለት እንግዲህ ያለች ለምንድን ነው ጸጉርህን የማትስተካከለው? ጸጉርህ እኮ አድጓል እያለችው ነበረችው። ከዛ እንደገና ግን ጸጉርህን አትስተካከለውም አለው። እንዴት ነህ አሁን ለውጥ አለህ ስትለው፣ አሁን ለውጥ አለ፣ ሁሉ ነገር እኮ በእኔ ምክንያት ነው፣ ባካችሁ በእኔ ምክንያት አትግቡ፣ በእኔ ነገር ነው እንደዚህ ሆንከው ቢኒ ብላ ሰላም ስትለው፣ አይዞሽ እኛ በአንቺ ነገር አይደለም፣ እኛ የሚያሳስበን የአንቺ ሰላምና ጤንነት ብቻ ነው። አንቺ ከዚህ ነገር ጭንቅ እንድትወጭ እንፈልጋለን። ስለ ሻምበል የነገራችሁ ነገር ወይም የደበቃችሁ ነገር አለ አለችው። አሁን ቢኒም ሻምበል ተይዟል አይደለ አለችው ሰላም። አይ አለ። ወይንስ ታግቷል ንገረኝ እስኪ ወይንስ መረጃውን ሰጥቷል ሲል ቢኒ ይቅርታ ከዚህ በላይ ሰላም ለዋሽሽም ልደብቅሽም አልፈልግም፣ መረጃውን ተቀብሎታል፣ ሻምበል ግን አምልጧል ብሎ ይነግራን። በጣም ደነገጠች። ይሄ የተረገመ ከሱ የሚያመልጥ ነገር ምንም ነገር የለም ማለት ለጊዜው ነው እንጂ የሚያመልጠው እኛ እንደርስበታለን እያለት የተሰጠው ጊዜ ይጸጽተዋል፣ እናገኘዋለን፣ አትጨነቂ እኔ በባዶ ነዋ በተስፋ ስሞላ የነበረው ትላለች ሰላም ማለት ነው። በድንጋጤ ላይ ሌላ ድንጋጤ እንዳንጨምርብሽ ብለን ነው ዝም ያልንሽ እንጂ ሌላ መንገድ ደግሞ አስቤ ነበረ፣ ግን አልተሳካልኝም። ስራ ቦታው ላይ message አስቀምጬለት ነበረ። በሌሊት እየወጣህ ብቻህን ስትሄድ የነበረው ለእኔ ነው አለችው። ቢኒም አዎ ምንም አትቸገሪ፣ ምንም ችግር የለም አላት ማለት ነው። እኔ ደግሞ ዳግም ይዤን እንዳልሄድ ዳግም ለነገሮች ቸኳላ ስለሆነ ነገሮችን ያበላሻል ብዬ ፈራሁኝ። ስለዚህ ነው ከዚህ በላይማ በእኔ ምክንያት መስዋዕትነት እንድትሆኑ አልፈልግም አለችው ማለት ነው። አንቺ ብቻ ሳይሆን እኛ ይሄንን ለሁላችንም ጠላት ስለሆነ ነው እና አትሰቢ። እሱን ነገር አንድ ነገር ወይ መታሰር አለበት ወይም እድሜ ልክ መታሰር አለበት ወይም አንድ ነገር መደረግ አለበት እያለ እያዋራት ነበር። እሷም ይሄን አዳምጣ ወደ kitchen ሄደች እና ለእሱ ሾርባ አዘጋጅቻ እያጨረሰች ሳራ ደግሞ ትመጣለች እና ልገዝሽ ትላታለች ማለት ነው። አይ ጨርሻለሁኝ ሾርባ አዘጋጅቼለት፣ አንቺ ግን ጎበዝ ነሽ፣ ስለ መድኃኒት ታውቂያለሽ፣ መድኃኒቱን ሰተሽው ለውጥ አገኘ አለቻት። አዎ በጣም ጎበዝ ነሽ፣ ሙያሽን እንድታካፊኝ ዲሲፕሊን ይፈልጋል እኮ ስትላት፣ እኔ ዲሲፕሊን ነገር የሚባል አልወድም አለቻት ማለት ነው። እንግዲህ የተወሰነ እነግርሻለሁ አለቻት። ከዛ እንደገና እንግዲህ ገባችና ሾርባውን ግን ይቅርታ አድርጊልኝና እኔ ነኝ የሰራሁት ብዬ ነው የምሰጠው እንዳትቀየሚ ትላታለች። አይ ችግር የለውም ስጪው አለቻትና ሾርባውን ይዛ ገብታ በልተነስ ሾርባውን ይዤልህ መጣሁኝ ስትለው ልክ እሷ እንደሰራለችለት አንተ ደም ብዙ ስለፈሰስ አልፈልግም ከአንቺ የመጣ ሾርባ ብሎ ሲጮህ ቢኒ እንዴ ለምን እኔ እኮ ደም ብዙ ስለፈሰሰ ሾርባ ያስፈልግሃል ብዬ እኮ ነው፣ አስቀምጭና ውጪ እጠጣዋለሁ አልኩሽ እኮ አለች። እኔ እኮ ነኝ ያዘጋጀሁልህ መጠጣት አለብህ፣ ስትጠጣ ማየት አለብኝ እስከ መጨረሻ ስትል እባክሽ ቁጭ አርጊና ውጪ ይላል ቢኒያም። ሳራን በፍጹም እየወደዳት አይደለም። እሷ ግን ግዴታ ቁጭ ስትልበት እባክሽ ውጭልኝ፣ ኧረ እባክሽ እያለ ቢታ ቢለምናትም በፍጹም እሺ አላለችም። እና እሷ እንዳዘጋች አድርጋ ነው እንግዲህ ሾርባውን የሰጠችውና ያንን ሾርባ እንግዲህ ከዛ ኧረ ተው ቢኒ ተው፣ እኔ እኮ ላንተ ብዬ ነው ያዘጋጅቼልህ ውጭ ትለኛለህ። ለድካምሽ አመሰግናለሁ፣ ጠጣለሁ፣ ግን አንቺ እዚህ እንድትሆኚ አልፈልግም፣ ለሰላም ብለህ ነው አለችው። ለሰላም ከሆነ የፈለከው እንደማትወዳት ነግሬያታለሁ። እኔስ አንቺን እንደምጠላሽ አልነገርሻትም አላት ቢኒ። አንተ እንዴት ስትቆጣ አያምርብህም ለማያቅሽ እሺ አላት ቢኒ። አሁን ጠጣ ብላ የግድ አስጠጣችውና ከዛ በኋላ የግድ ተቀብሎ ጠጣና በቃ እንግዲህ ጨረስኩ ጠጪ ወጣ ውጪልኝ አላት ማለት ነው። እሱ ደግሞ ዳግም ደግሞ ሳራ የታለች እያለ ሲመጣ ቢንያምን እያጠጣችው ነው። ስተሰላም ለምንድን ነው እሷ የምታጠጣው ብሎ በጣም ሲቆጣ፣ ሰላም ደግሞ እባክህ ሲተዋት እሱ እኮ እዚህ ቤት መቆየት የለባትም ነበር። አንተ እኮ ቢንያምን ያንተን ያክል አይጠላትም፣ አንተ ለምንድን ነው በቃ ተዋት አለች ማለት ነው። ሰላም አዘነችላት። ነገሩ እውነትሽ ነው፣ ቢጠላትማ ከዚህ ቤት ያስወጣት ነበረ። እሷ እንግዲህ ምግብ እንዲሰጠው አልፈልግም አለ ማለት ነው ዳግም። ሁለታችሁም እንድትስማሙ ወንድማማቾች ነው የምፈልገው አለችው። አይዞሽ እንስማማለን አለ። እሷ እኮ ችግር አለባት፣ ስርዓት የሚባል ነገር የላትም። አይተሻ ከመሬት ተነስታ ነገሮችን የምታባብሰው እሷ ነች እኮ፣ የሰው ልጅ እኮ ይሳሳታል ትላለች ሰላም። አንዳንድ ጊዜ እለፍ በሏት፣ በይቅርታ ለፏት ትላለች። እሺ ብሎ እንግዲህ ዳግም ተረጋግቶ ቁጭ አለና በጣም ንዴቱን እስከ መቆጣጠር ድረስ አልቻለም ነበረ። የሆነ ነገር እስከ የተፈጠረ ነገር ይሰማኛል እያለ ነው ያስብ ነበረ እንግዲህ ዳግም። ከዛ በኋላ እንግዲህ አንድ ነገር ማድረግ አለብን እያለ እያለ ምን ይሆን ይሄ ነገር ማወቅ አለብኝ ይል ነበረ። ከዛ በኋላ ውጭልኝ እኔ ድኛለሁ ውጭልኝ ቢላትም ፍቅር ባይመለስ እንኳ እንደ ወንድማማችነት ለመሆን ብትፈልጊ ውጭልኝ ሳራ ሲላት ከፍቅር ከዚህ በኋላ መቀጠል አንችልም እንዴ ስትል ፍቅር እኮ አስቦት የሚመጣ ነገር አይደለም ትለይ ነበር አለች። ያን እኮ እውነተኛ ፍቅር ሲሆን ነው አላት። ከዛ ሳራ እንደ ሰላም አይነቱ አለችው። አዎ ሰላም በጣም ነው የምወዳት፣ ሰላም እንደ ሰላም አይነት ነው እውነተኛ ፍቅር የሚለው። እሷን በሀሳብ ትክዝ ብላ ወደ ሄደች ማለት ነው። ብዙ ነገር ሲያጫውታት መኪና ውስጥ አንቺና እኔ አንለያይም እያለ ያፈቀርኩትን መክዳት አልወድም፣ አንድ ጊዜ ካፈቀርኩ አፈቀርኩ ነው እያለ ያላትን ሁሉ ታስታውስ ገባ። ከዛ በኋላ አስወጣት። ካስወጣ በኋላ እሱ ደግሞ ዳግም ይገባና ወንድሜ እንዴት ነህ እያለ ወደ ቢኒ ይገባል። ሰላም አንቺ ባልሽው ነገር እኔ እስማማለሁኝ እያለ ነበርና ብቅ አለ። መጣች እንግዲህ ቢኒ ሳራ መጣች እና ብሎ ጥሏት ሄደ ማለት ነው። ቆየሁብሽ ሰላም አይደለ ብላ ወጣች። ኧረ እንኳን ወጣች፣ እንደውም ዳግም እንዴት ገብታ ቀረች እያለ እየተጨነቀ ነበር። እንደውም እኔ እኮ በጣም ነበረ ብታይ ዳግም አሁን ይጠረጥረኛል ብዬ ነው እንጂ አለች ስትዋሻት። እሱ በጣም እያጫወተኝ እንደወደደኝ እንዳፈቀራት አድርጋ ነበረ ሳራ ለሰላም ስትነግራት የነበረው። አይ እምቢ ብዬ መውጣቴ ግን ጥሩ ሆነልኝ። አዎ በኋላ ደግሞ ዳግም ሲሄድ ትገቢያለሽ አለች ሰላም ምስኪን። እሺ ሾርባው ተመቸው ስትላት ብዙም አልወደደውም አለቻት። አይ ዋናው መጠጣቱ ነው ችግር የለውም። ለምን ሰላም የሰራችው ምግብ ስለሆነ እንዳልወደደው ለማስመሰል የሞከረችው መንገድ ነው ማለት ነው። ተናዳ ነው እንግዲህ እሱም አንቺን አልፈልግሽም ሰላምን ነው የምፈልገው ስላላት ነው ያ መልስ የሰጠችው። እሱ ግን በፍጹም ሰላም ምንም ትስራ ምንም ትስራ ሰላም የሰራችውን ነገር ይጥመዋል። ግን እሷንም ላለማስቀየም ብሎ ነው እኔ ሰርቼዋለሁም ብትለው እሷም ግን ምንድን ነው የምናደርገው እንግዲህ ይህንን በኃይሉ ምንድን ነው የምናደርገው ሲለው፣ አዎ ተሽሎኛል ወንድሜ አትሰብ፣ ስለ እኔ ማሰብ የለብህም ሲል ግን የሆነ ነገር ማድረግ አለብን እኮ በኃይሉን አንድ ነገር ይለዋል። አዎ ምን ማድረግ አለብን? አይዞህ አሁን ትንሽ ትንሽ ከጊዜ ወደ ጊዜ ይሻልሃል ይለዋል። ትናንትና ማታ እኮ ሰላምን አውርቻት ነበረ እና አብሯት የሚሰራው ሰውዬ ማን እንደሆነ የሚሰራው አላቅም እንጂ እጄ ጋ ያለውን መረጃ ወስጃ ሁሉንም ሰጥቻለሁ ብላ ተናገረች። ሌላ ነገር የለም አለች። እንግዲህ እሱን በኃይሉን አግተነ ወይንም ወደ እስር ቤት አድርገነ አንድ ነገር መረጃውን ከሱ እጁን ጠምዝዘን መውሰድ አለብን ብሎ ያስባል ማለት ነው ዳግም። አሁን ታዲያ የት እናገኘዋለን ይለዋል ቢኒ። እኔ ከተቀጠርኩት እኮ ደረቱን ነፍሶ ነው የሚመጣው አለው። እንግዳማ እሺ እኔም ከመኝታ አልጠብቅህም አብሬህ ነው ወጥቼ የሚሄደው ሲለው፣ አይ አይደለም አንተ አብረኝ አትሄድም፣ ቁስልህ ያገግም አሞሃል፣ እኔ ሄድለታለሁ፣ እኔ ለበኃይሉ አላንሰውም አለው። በፍጹም አሁን እኮ ቁስሉ ደርቆልኛል፣ አሁን ቁስሉን ልፍታውና ተጣጥቤ ለባብሼ አብረን መሄድ አለብን እንጂ አንተማ መሄድ የለብህም ብሎ አለውና ከዛ ለበኃይሉ ደወለውለትና የት ነህ ያለኸው ልናገኝህ ፈልጋለን ብሎ ሲለው በኃይሉ ደግሞ የሆነ ባለጋራጁ ጋራ ሂዶ ባለጋራጁ ጋር ተጣልቶ መትቶት እንግዲህ ፈንክቶት በቀሌን ሳልወጣ ጉድ አረገ ባለጋራጁ እያለ ለግብረ አበሩ እየነገረው ነበር። እሱ ደግሞ ይቅርብህ እኮ ብዬ ነበረ፣ እኔ ታውቂኛለህ፣ እኔ በኃይሉ አይደለሁም ማታ ጋዝ አርከፍክፌ ነው የምገለው እያለ ነበረ። አይ እኔ በኃይሉ እንደዚህ መቀለጃ መሰልኩ እንዴ ለማንም ብሎ በጣም ተጎራ ማለት ነው። ጭንቅላቴን እኮ ነው በጉጠት ፈንክቶ የጣለኝ እያለ ሲነግረው ያንም እንግዲህ ልጁ አረ በቃ ይሄማ መበቀል አለበት እርስዎን መበቀል አለበት እያለ ነበረ። ለማንኛውም ከወንድማማቾቹ አንዱ ደውሎ ማታ ምሽት ላይ እንገናኝ ብሎኛል እና ትናንትና ለመግደል ሙከራ ያደረግኩበት ስለሆነ አንድ ነገር ሊያደርጉብኝ ይሆናል ብዬ ፈርቻለሁ። ስለዚህ የሆነ ነገር አዘጋጅቶ ይሆናል ወደ እኔ የሚመጣው ይለዋል። አዎ ሳንቀደም እንቅደም እያለ እንግዲህ ለግብረ አበሩ ሲነግረው ምንድን ነው ወጥመድ ማስቀመጥ አለብን። ምን አይነት ወጥመድ ነው አለቃ የምናስቀምጠው ሲለው ሁለቱንም ሽልብ የሚያደርግ ወጥመድ ዝግጁ ነኝ፣ ግድ የለም እርሰው ያልኩኝ ለማድረግ ወደኋላ የለም አለ። እሱ ለገንዘብ ሲባል የማይደረግ ነገር የለምና እሺ ብሎ ተስማማና ከዛ በኋላ እንግዲህ ሰላም ደግሞ ቤት ቁጭ ብላ ሰላምና ሳራ እያወሩ ሳራ ደግሞ እስኪ መሄድ እኮ የለበትም ነበረ እንደዚህ ሳይሻለው አለ ሳራ። አዎ ትክክል ነሽ፣ ግን አንቺ ምን ሆነሽ ነው? በሰላምሽ ነው የሆንሽው ነገር አለ አለቻት ሳራን። ሳራ ደግሞ ስለ ቢኒ እያሰብኩ ነበረ ከትናንትና እንደዛ ሆኖ መጥቶ ተመትቶ ከመኪና አደጋ መጥቶ ዛሬ ስራ መሄድ የለበትም። አዎ ትላለች ሰላም፣ መሄድ የለበትም ማረፍ ነበረበት። ግን በትዳር እኮ በዚህ ድርቅናው ትዳሩ እኮ ላይ አይሆንም ስትል፣ ኧረ ቢኒ በጣም ጥሩ ነው ትዳር ሰው ያከብራል፣ በጣም ሰው ማለት እሱ ነው አለቻት። ኧረ እባክሽ አለች ሳራ። አዎ መልካም ሰው ነው በእርግጥ አለች ሰላም። ደግሞ መልካምነት ብቻ እኮ አይደለም እሱ በጣም ጥሩ ሰው ነው፣ የስራ ሰው ነው፣ ሰው አክባሪ ነው፣ ብዙ አስተዋይ ነው። ምኑን ነገር ልጥቀስልሽ? በቃሽ በቃሽ ከእኔ በላይ የምታውቂ መሰልሽ አለቻት ሳራ። አይ ያንቺን ያክል ባላቀውም መቼም ከተቀመጥኩበት አመታት ጀምሮ ሳየው በጣም ጥሩ ነው አለቻት። አንቺ ስለ ራስሽ ህይወት አታውቂም እንዴ? ስለ ራስሽ ህይወትሽ ስለ high school አታወሪኝም? ስላት አዎ በ high school አንድ ጓደኛ ነበረኝ ያው አሜሪካን ሀገር ወጥቷል ብሎ አለ። ከዛ በኋላ እነሱ መኪና ላይ ሆነው ዳግምና ቢኒ ደወሉለት። እንግዲህ ተላላኪውን እንግዲህ እባክህ መጥተዋል፣ ሁለት ሆነው እንደመጡ ወይንስ ሰው አስከትለው እንደመጡ ሂደህልኝ እስኪ አለው። አዎ የት ነው ያለው ብለው ተቀጣጠሩና እንዲመጣ ሲጠይቁት ሁለት ሆነው እንደመጡ ከወንድሙ ጋር ይመስለኛል ሁለት ሆነው ነው የሚታዩኝ ሲል ይነግረዋል። በዚህ ጊዜ አይ በቃ ብቻውን አይደለም አልኩህ እኮ አለቃ ሁለት ናቸው ብያለሁ እንግዲህ እያለው በዚህ ላይ ተጠናቋል። እንግዲህ ይገናኙ አይገናኙ አላቅም። ፋይሉን እንግዲህ ይዞባት ስለጠፋ ለሰላም ሲሉ ነው እንግዲህ ሄደው አንድ ነገር እጁን ጠምዝዘን ወይ ፋይሉን ማምጣት ወይ እሱን አንድ ነገር መወሰን አለብን ሲሉ ወጥተዋል። እንግዲህ የዛሬው በዚህ ተጠናቋል። ቀጣይ ደግሞ እየተከታተልን እናቀርብላችኋለን። ሁላችሁም እንግዲህ የምትከታተሉኝ ከልብ አመሰግናችኋለሁኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።